የዛሬው የመልእክቴ ርዕስ humility ወይም ስለ ትህትና እናገራለሁኝ። በትህትና ውስጥ ያለውን ደግሞ blessing በዚህ ቀን እናያለን። በጣም ረጅም ጊዜ ስለ ትህትና እንደዚሁም ስለ ትዕቢት አስተምሬያለሁ። መጨረሻ ላይ መልእክቴን ስዘጋው የምዘጋበት የአንድ ሰው አባባል አለ። መጀመሪያም ላይ ባመጣው አልጠላውም። You can have no greater sign of confirmed pride than when you think you are humble enough ይላል አንድ ሰው። ትሁት ነኝ ብለህ፣ በጣም በቂ በሆነ ሁኔታ ትሁት ነኝ ብለህ ስታስብና ስታምን አለ፣ ያ የትዕቢተኛነትህ ማረጋገጫ ነው አለ። ስለዚህ ስለ ትህትና ባለፈው ተምሬያለሁ ካልክ እሱ የትዕቢትህ ማረጋገጫ ነው። That is a sign of your pride። ስለዚህ ለመማር ልብ ይከፍታል። ይሄንን አባባል ስትሰሙ ወዲያውኑ ትሁት ያደርጋል። እና ብዙ ጊዜ ስለ ራሳችን ስናስብ ትሁት እንደሆንን ነው የምናስበው። ማንም ሰው ራሱን ትዕቢተኛ ነኝ ብሎ አያስብም። ማንም ሰው አላየሁም። እኔ እንኳን ትዕቢተኛ ነኝ የሚል ሰው አላየሁም። መጽሐፍ ቅዱስ በትንቢተ ሶፎንያስ ምዕራፍ 2 ቁጥር 3፣ ዛሬ መልእክቴን የምጀምረው በዚህ ክፍል ነው። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 እንደዚህ ይላል፣ እናንተ የምድር ትሑታን ሁሉ፣ ትእዛዙን የምትፈጽሙ እግዚአብሔርን እሹ፣ ከዛስ ጽድቅና ትህትናን ፈልጉ፣ በእግዚአብሔር የቁጣ ቀን ትሰወሩ ይሆናል። መጽሐፍ ቅዱስ እግዚአብሔር የቁጣ ቀን እንዳለው ይናገራል። Final judgment day አለ። የመጨረሻው እግዚአብሔር በሰው ልጆች ሁሉ ላይ በዙፋኑ ተቀምጦ የሚፈርድበት ቀን አለ። መጽሐፍ ቅዱስ ደግሞ በተለይ አዲስ ኪዳን ላይ እግዚአብሔር ይቆጣል እያለ በጣም ብዙ ቦታዎች ላይ ይናገራል። የሚቆጣባቸውን case ኦች እየጻፈ አያችሁት። ቁጣ የመጨረሻ ቁጣ አለ። ቁጣ ደግሞ በ season ውስጥ አለ። በቁጣው ቀን ትሰወሩ ዘንድ አለ። እግዚአብሔር ሊቆጣ ሲነሳ፣ ለምሳሌ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ይመጣል ይላል። ጊዜ አለው። እግዚአብሔር የቁጣ አምላክ አይደለም። እግዚአብሔር የምህረት አምላክ ነው። ነገር ግን እግዚአብሔር ቀን ግን ቀጥሯል። በምህረት ውስጥ ካልሄድን በዛ ቀን ግን ቁጣ ነው ያለው፣ ምህረት አያሳይም። ከዚህ ምድር ካለፈ በኋላ ማንም ሰው ጌታን ሳይቀበል እግዚአብሔር ምህረት አያደርግለትም። እኛ እዚህ ሆነን ተግተን ብንጸልይለትም፣ ምጽዋትን ብንሰጥለትም፣ ሰዎችን ብናበላለትም፣ በርካታ መንፈሳዊ ስርዓቶችን እዚህ ሆነን ብንፈጽምለትም ሰውየው የተሰጠውን የምህረት እድል አምልጦታል። ስለዚህ በጾም ጸሎት ማንንም ሰው ከሞተ በኋላ ወደ መንግስተ ሰማይ ማስገባት አትችሉም። ምክንያቱም የምህረት season አልፏል። ለሰው አንድ ጊዜ መሞት ይላል ዕብራውያን ምዕራፍ 9 ላይ፣ ከዚያም በኋላ ፍርድ ነው የተመደበው ይላል። አይገርምም? ከሞት በኋላ ንስሐ ጊዜ የለም። ከሞት በኋላ ፍርድ ነው ያለው። ምክንያቱም በህይወት እያለን ለምህረት እድል ተሰጥቷል። እግዚአብሔር በቁጣው ጊዜ ላይ ምህረት አያረግም፣ በምህረቱ ጊዜ ላይ አይቆጣም። ይህን በደንብ ማወቅ ጥሩ ነው። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 3፣ እናንተ የምድር ትሑታን ሁሉ ትእዛዙን የምትፈጽሙ እግዚአብሔርን እሹ፣ ጽድቅንና ትህትናን ፈልጉ ፈልጉ። You have to seek it. Seek ye the Lord, all ye meek of the earth. Meek of the earth. Meek ማለት not weak. Meek ማለት is humble ማለት ነው፣ ትሁት ማለት ነው። Which have wrought his judgment. Seek righteousness, seek meekness, seek it. ፈልጉት አለ እግዚአብሔር። ምንን? ትህትና። ሰው ብር እንደሚፈልገው ትህትናን አይፈልግም። ሰው famous ለመሆን እንደሚፈልገው ትህትናን አይፈልግም። ትሁት ብትሆን ግን you become very famous. Not only famous, you become very famous. Not only rich, you become very rich. ይህ ገልብጠን ነው መሄድ የምንፈልገው። ብዙ ጊዜ መጽሐፍ ቅዱስ ትህትናን ፈልጉ ይላል። ፈልጉ፣ seek meekness, seek it። ምሳሌ ምዕራፍ 3 ቁጥር 34 ላይ ደግሞ እርሱ በቡያን ፌዘኞች ላይ ያፌዛል።
አማርኛው ደስ ይላል። ይህ ክትፎ የሆነ አማርኛ እቡያን እቡያን የሚለው አማርኛ በጣም ይገልጸዋል። እቡይ ወንድማችን እቡይ ነው ካላችሁ በጣም ገለጻችሁት። እርሱ በእቡያን ፌዘኞች ላይ ያፌዛል፣ ለትሑታን ግን wow ሞገስን ይሰጣል። Surely he scorns the scorners, but he gives grace unto the lowly። ትሁት ማን ነው? ዝቅ ያለ መንፈስ ያለው፣ የማይቆለል፣ ራሱን የማይቆልል። ስለዚህ ለትሑታን ግን ሞገስ የሚለውን እንግሊዘኛው grace ይለዋል። Grace and favor ሁለቱ በጣም አብረው የሚሄዱ ቃሎች ስለሆኑ ለመነሻ እንዲሆኑ ነው። ያዕቆብ ምዕራፍ 4 ቁጥር 6 ነገር ግን ጸጋን አብዝቶ ይሰጠናል። ማን ነው ጸጋ የሚሰጠን? እግዚአብሔር። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። አያችኋት? ይቺ ቃል ጸጋን ይሰጣል የሚለው ቅድም ካነበብኩት ከምሳሌ ነው የተወሰደችው። እግዚአብሔር እቡያንን እንደሚጠላ ትሑታንን ደግሞ ጸጋ እንደሚሰጥ ይናገራል። ለትሑታን ጸጋን ይሰጣል ያለው ለዚህ ነው። God resist the proud but gives grace unto the humble። ለትሑታን ግን ጸጋን ይሰጣል ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ጎልማሶች ሆይ እናንተም እንዲሁ ለሽማግሌዎቻችሁ ተገዙ፣ ሁላችሁም እርስ በርስ በመከባበር ትህትናን ልበሱ። You see, ሰው አናከብርም። Yes, አንዳንዴ አለቃህን ማክበር ግዴታ ነው። ምንም አማራጭ የለህም። ባታከብር የሚከተለውን ስለምናውቅ ያው ወዴትም አንሄድም። ምን እናመጣለን? ምንም አናመጣም። ከስር ነው የምንገባው። ጓደኛህን ግን አታከብርም። አብሮ የሚሰራውን ሰው ግን አታከብርም። That is a sign of pride። መጽሐፍ ቅዱስ እርስ በርስ በመከባበር ትህትናን ልበሱ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። My God። ስለዚህ ትህትና ስንማር ትህትና ምን ያመጣል? ጸጋ። ጸጋ ምን ያመጣል? ምንም አያመጣው አለ። ምን የቱን ነግሬ የቱን ልተው? ጸጋ በቃ እኮ ይህ በቃ my goodness፣ በሞት ቦታ ከፍ ነው የምትለው። By the way, ለኖህ እግዚአብሔር ሞገስን አገኘ የሚለው ጸጋ እኮ ነው ያገኘው እንጂ እኮ ከሌሎቹ የተለየ ህይወት የለውም። But because of the grace of God covered ሲሆን ሰው ሁሉ ከስሩ ሲገባ እሱ ከላያቸው ሆነ። አስብ፣ ሰው ሁሉ ሞቶ አንተ ስተርፍ፣ what kind of grace is this? ምን አይነት ድንቅ ጸጋ ነው! ኖህም በእግዚአብሔር ፊት ሞገስን አገኘ። ምን አይነት ሞገስ አገኘ? ደስ የሚል ሞገስ። ምን የሚያረግ? ሰው ሁሉ ሞቶ ብቻህን ምድርን እንድትወርስ የሚያረግ። ቀበሌ የለም፣ ወረዳ የለም። የወረዳ አስተዳዳሪውም ሞቷል። የመሬት ጉዳይ ኃላፊውም ሞቷል። መሬት ሁሉ ያንተ ነው። ሃሌሉያ! What a blessed man you are. I'm telling you, everybody ሞተዋል፣ በሙሉ ሞተዋል። You are the only person. አዲስ አበባ ያንተ ነው። ኒውዮርክ ያንተ ነው። ሃሌሉያ! አሜሪካ ሙሉ ድፍኑን ያንተ ነው። ራሻ ያንተ ነው። ዩክሬንንም ይጨምራል። Nobody will fight. ዩክሬንም ያንተ ነው። Oh my God, what a blessed man። ትህትና ለትሑታን ምን ይሰጣል አለ እግዚአብሔር? ጸጋ። ስለዚህ ትህትና ሁሌ ሁሌ በሕይወት ዘመናችን ልንማረው የሚገባ፣ ልናጠናው የሚገባ፣ ትሁት እንደሆናችሁ ሲሰማችሁ ሲዲ ስሙ። ኦሆ ጀመረ መሰለኝ፣ የሆነ ነገር እየቀረበኝ ነው ሰሞኑንና ትሁት እንደሆንኩ እየተሰማ you have to listen ሲዲዩ መስማት ሲጀምሩ ትዕቢቶችን በደንብ ታያቸዋል። እሺ ራሱ ትሁት ነኝ በቃ እኔ በቅቶኛል ማለት እሱ ራሱ ትዕቢት። ምክንያቱም በትህትና እያደግን ነው የምንሄደው። መጽሐፍ ቅዱስ ትህትና ማለት ምን ማለት ነው ብሎ ይፈተዋል። በግሪኩ ቃል ትህትና የሚለውን ታፔኖስ የሚል የግሪክ ቃል ይጠቀማል። ትህትና የሚለውን ብዙ ቦታ ላይ ታፔኖስ ማለት በፍጹም እነዚህ ቃሎች አይመስጡም። አሁን የጻፍኳቸው በሙሉ ጻፏቸው፣ ግን ሁሉም አይመስጡም። ብዙም ሀሌሉያም አያስብሉም። ስጥመት፣ ስጥመት ማለት Depressed ማለት ነው ይለዋል። ስጥመት ወይም ቀዝቃዛ። ለዚህ እኮ ነው በመንፈሱ ላይ የሚገዛ ከተማ ከሚገዛ ይበልጣል የሚለው። ቀዝቃዛ መንፈስ ያለው ይላል። ብዙ ጊዜ አይገቡንም እንዲህ አይነት ቃሎች። ለምን? የትህትና ቃሎች ነው። ካልሆንካቸው አይገቡም። Base መሰረት፣ ዝቅተኛ ማለት cast down ማለት ትዕቢቱን የጣለ ሰው፣ low degree ዝቅተኛ ቦታ ላይ የሚኖር፣ ዝቅተኛ ሰፈር ውስጥ የሚኖር አይደለም ነው። የምትኖሩበትን ሰፈር አይደለም የሚያወሩ፣ የምትኖሩበትን ልብ ነው የሚያወሩ። Not rising far from the ground ማለት ከመሬት በላይ ብዙ ከፍ ከፍ የማይል፣ የማይንጠራራ፣ መሬት ላይ እንዳለ የማይስት። ከመሬት እኮ ልንነሳ ስንሞክር እኮ ነው ችግር ውስጥ የምንገባው። ልንለቅ ያምረናል መሬትን። ብድግ ማለት እንጀምራለን። እግራችን አየር ላይ የመሄድ አይነት ያመጣብናል። Lowly in spirit፣ ዝቅተኛ መንፈስ ያለው። What is humility? መጽሐፍ ቅዱስ ትህትናን በዚህ መንገድ ነው የሚተረጉም። ስለዚህ check your life። ስለማንም አታስቡ፣ ራሳችሁን አስቡ። ስለዚህ ምንድን ነው ዝቅተኛ መንፈስ ወይም ደግሞ ራስን ዝቅ ማድረግ ማለት? ራስን ዝቅ ማድረግ ማለት it is a direct opposite of pride and arrogance። በደንብ እናገረዋለሁ ምን ማለት እንደሆነ፣ ምን እንዳልኩኝ። ትህትና ማለት it's a direct opposite of pride፣ የትዕቢት ተቃራኒና የ arrogance ወይም የጋጠ ወጥነት ተቃራኒ ነው። ጋጠ ወጥነትን በትክክል ካጠናችሁ ትዕቢት ምን ማለት ነው፣ ትህትና ምን እንደሆነ ይገባችኋል። ጋጠ ወጥ ማለት ከተሰጠው ጋጣ ውጪ የሚወጣ፣ ከተሰጠው ክልል የሚወጣ፣ መሬት ላይ መቆም እያለበት ሰው እግር ላይ የሚቆም ማለት ነው። ጋጠ ወጥ ማለት እላፊ ቃሎችን የሚያወጣ። It's a direct opposite of pride። ስለዚህ ትህትና ምንድን ነው? የትዕቢት ተቃራኒ። ትህትና ምንድን ነው? የትዕቢት ተቃራኒ። ትዕቢት ምንድን ነው? እሱን መፈለግ ነው። ልክ ትዕቢት ሲገባን ትህትና እዛ side አለ። Wow, okay። ትህትና ማለት በሌሎች ፊት ማጎብደድና እኛ እንደማናውቅ እነርሱ ደግሞ ሁሉን ያውቃሉ ብሎ ማሰብ አይደለም። አይደለም፣ አይደለም ነው ብለው እየጠበቁኝ አይደለም፣ አይደለም። ትህትና ማለት በሌሎች ፊት ማጎብደድ ማለት አይደለም። እንደሱ ነው የሚገባን ትህትና። አረ እከሌ ትሁት ነው የምንለውን ሰው እዩት፣ check። በሌሎች ፊት ማጎብደድን እኛ ምንም አናውቅም እነርሱ ሁሉን ያውቃሉ ብሎ ማጎብደድ አይደለም። ታዲያ ትህትና ምንድን ነው? ትህትና ማለት ከትዕቢትና ከጋጠ ወጥነት ነፃ መሆን ማለት ነው። አማርኛው ከባድ ነው፣ I know፣ ግን ስድብ አይደለም። አንዳንድ ሰው እንደ ስድብ ነው የሚወስደው። አማርኛው ከባድ አማርኛ ነው፣ የቆየ አማርኛ ነው። ግን arrogance የሚለውን የእንግሊዝኛ ቃል ቀጥተኛ የሚተረጉመው ጋጠ ወጥ የሚለው። የትህትና አራት ጠላቶች አሉት። ትህትና አራት ጠላቶች አሉት። የመጀመሪያው የትህትና ጠላት የተሳሳተ አስተሳሰብ ነው። Wrong thought. When you have wrong thought፣ የተሳሳተ አስተሳሰብ ሲኖረን ስለ ራሳችን፣ ስለ ሰዎች፣ ስለ ሁኔታ የተሳሳተ አስተሳሰብ። ሰዎች ብዙ የተሳሳተ አስተሳሰብ ይይዛሉ። By the way፣ ስለ ብዙ ነገር፣ ስለ መሬት፣ ስለ ምድራቸው፣ ስለ ነገሮች፣ በቃ ስለ ገንዘብ፣ ስለ communication፣ ስለ relationship፣ everything የተሳሳተ wrong concept ይይዛል። ያ በጣም አደገኛ ነው። Right concept መያዝ ይጠቅማል። የተሳሳተ አስተሳሰብ ደግሞ አራት አይነት አለ። የትህትና አራቱን ጠላቶች ላሳያችሁ ነው። የመጀመሪያው የትህትና ጠላት የተሳሳተ አስተሳሰብ ነው። የተሳሳተ አስተሳሰቦች ደግሞ አራት አይነት የተሳሳቱ አስተሳሰቦች አሉ። ሀ፣ የመጀመሪያው የተሳሳተ አስተሳሰብ ስለ ራስ ያለ ከፍ ያለ ግምት።
High mindedness። በቃ እኔ እዚህ ምድር ካሉት ሰባኪዎች ሁሉ እበልጣለሁ ብለህ ስታስብ መንፈስ ቅዱስ ሳይሆን ጅኒ ይቀርበዋል። ልጆች ቤቱ ሲያድጉ የሚሆኑት ምንድን ነው? አንደኛ፣ ሁለተኛ፣ ሶስተኛ ሆኖ ነው የሚወለዱት። ያው በቁጥር ነው የሚወለዱት፣ ምንም ምርጫ የላቸውም። ግን በጣም የሚያስገርመው ውድድር አለ ሁሌ favorite son ለመሆን፣ የቤቱ ምርጥ ልጅ ለመሆን፣ በ daddy ፊት በ mommy ፊት ተወዳጅ ለመሆን። ከዛ manipulation፣ እያደጉ ሲሄዱ manipulation መጠቀም ይጀምራሉ። Manipulate ለማድረግ daddy ና mommy ን convince አድርጎ የእነሱን ሀሳብ የሚፈልጉትን ነገር እንዲያደርጉ ለማስደረግ። እና ስለ ራስ ያለ ከፍ ያለ ግምት፣ high mindedness። ሮሜ ምዕራፍ 12 ቁጥር 3፣ እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ። Wow! ራስህን በአግባቡ መዝን ይላል። Wow! እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ አለ ጳውሎስ። Through the grace given unto me, to every man that's among you not to think of himself more highly than he ought to think. ማለት ስለ ራስህ አታስብ አይደለም ያለው፣ ራስህን ከልክ በላይ አታስብ ስለ ራስህ። ራሴ፣ እኔ፣ ልክ እኔ ሲገባባችሁ የአጋንንት stage ነው። By the way, that's the state of the devil. You will be destroyed። ምክንያቱም አጋንንት the moment እኔ ሲለው እግዚአብሔር አወረደው። እግዚአብሔር በሉሲፈር ውስጥ እንጂ ሉሲፈር ምንም አልነበረም። ውይ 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 እያለ ነው የሚወጣው። ሌላ ምንም አያረግም። ሌላ ስራ የለውም። እግዚአብሔር ረድቶት ግን ውበት በዛበት። ስለዚህ የመጀመሪያው የተሳሳተ አስተሳሰብ ውስጥ ያለ ምንድን ነው? የመጀመሪያው ሀልን ስለ ራስ ያለ ከፍ ያለ ግምት። የተታለለ አእምሮ፣ a mind that has been cheated። አእምሮ ሲታለል፣ ስንሸወድ፣ ብዙ ጊዜ ስንሸወድ ሞባይላችን ኪሳችን ውስጥ ያለ ይመስለናል። ታክሲ ላይ ተወስዷል እና በጣም we are okay እየሄድን ነው። Okay ስልኬ ምነው አልጠራም እያለን እየሄድን we are cheated። ከዛ ነው እቤት ስንደርስ እንዴ wow። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ነገር ግን እባብ ሔዋንን በተንኮሉ እንዳሳታት። አያችሁ፣ ሔዋንን ያሳሳታት ካፌ ወስዶ አይደለም። ሔዋንን ያሳሳታት ሐሳቧን ያስቀየራት። ምናልባት የእናንተ ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ እሰጋለሁ። አይታችሁ የሆነ መወሰድ አለ። Christ ን ከመውደድ ትወሰዳለህ። አይገርምም? ለክርስቶስ ያለ ቅን አስተሳሰብ፣ ንጹህ ልቦና አለ፣ ደስ ብሎ የምትወደው then deceived ይሆናሉ። እፈራላችኋለሁ አለ ጳውሎስ። But I fear lest by any means, as the serpent beguiled Eve through his subtlety, so your mind should be corrupted from the simplicity that is in Christ. Simply Christ ን የምታምንበትን የነበረ እምነትን ደስ ብሎ ነበር የምትባረከው now። ስለዚህ የተታለለ አእምሮ፣ a mind that you are being cheated። ሐመሩ ሐ የተሳሳተ አስተሳሰብ ነው። የማያስታውስ አእምሮ የብዙዎቻችን ችግር ነው። ምንድን ነው የምትሉት? በሕክምና አልዛይመር ነው መርሳት፣ የመርሳት ችግር አልዛይመር አይደል? Yes። የማያስታውስ አእምሮ ማለት ስንረሳው፣ እንደዚሁ እንደመጣን ስናስብ፣ እግዚአብሔር ምንም እንዳላረገልን ስናስብ፣ እንዲያውም እኛ እግዚአብሔርን ቀጥ አድርገን እንደያዝነው ስናስብ፣ እግዚአብሔር ራሱ ተደግፎ የተያዘው በእኛ እንደሆነ ስናስብ፣ እግዚአብሔርን አንዳችን በዚህ አንዳችን በዚህ ደግፈነው ልክ እንደ ኦዛ ታቦት እንደደገፈው። Wow! የማያስታውስ አእምሮ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞቼ ሆይ አለ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቧል። እንደዚህ ነው የሚነበበው ይሄ ቃል። ዝም ብለህ ምን እንደነበራችሁ አስቧል። ምን እንደነበርክ እስቲ አስቡ፣ አትርሳው። ወይ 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 እያለ እኮ እየወጣልን ነው። ብዙዎቻችን ነፃ ይወጣል እንዴ! እንዴት ነው፣ እንዴት አድርገን የረሳ ነው ይላል መጽሐፍ። ጳውሎስ እኮ ነው። በሰው መስፈርት አለ፣ በሰው መስፈርት አለ ከእናንተ ብዙዎቻችሁ አዋቂ አልነበራችሁም። አሁን ሱፍ ለብሳችሁ ስትታዩ አዋቂ ነው የምትመስሉታል። ጌታ ነው ሱፋችን ላይ ሞገስ አረገበትና ዶክተሮች መሰል፣ በቃ ፕሮፌሰሩ፣ የከተማ ዋና ዋና ሰዎች ነው የምንመስለው። ምርጥ ምርጥ ሰው ሰብስበሃል አለኝ አለ ፓስተር ክሪስ። አንድ ሰው መጥቶ church ያየና አያውቃችሁም አለ፣ ጎዳና ተዳዳሪ እንደነበራችሁ እና አሁን ሱፍ ለብሳችሁ ሲያያችሁ አለ የከተማው ዋና ዋና ሞጃ አይደል እንዴ አንተ church ያለው አለኛል። ኧረ አያውቃችሁም፣ እኔ ግን አውቃችኋለሁ አልኳቸዋል። ከየት እንደ በነጠላ ጫማ ነው። አንዳንዶቻችሁ ሁለት አይነት ጫማ አድርጋችሁ ነው የመጣችሁት church ስትመጡ፣ የቀኝና የቀኝ ሁለት አይነት። Even እሱ እንኳን ራሱ የቀኝና የቀኝ ነው። በግራም የቀኝ በቀኝህም የቀኝ፣ እሱ ደግሞ ሁለቱም የተለያየ። የሚገርም እኮ። ጌታ ይመስገን። እግዚአብሔር የማያስተውል አነበራችኋል። ከዛ ቀጠለና እንደዚህ ይለዋል። በሰው መስፈርት ከእናንተ ብዙዎች አዋቂ አልነበራችሁ፣ ብዙዎች ኃያላን አልነበራችሁ፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁ። እውነት ነው። Almost all of us እዚህ ቤት ያለነው ከትልቅ ቤተሰብ አልተወለድንም። ሃሌሉያ። ቁጥር 27፣ ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ ምን እንደነበረ ሊነግረን ነው። የዓለምን ሞኝ ነገር መረጠ። ሞኞች ነበራችኋል። እሺ ጌታ፣ እውነት ነው፣ እውነት ነው። ምንም ልክ ነህ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። ማለት የመረጠው ብርቱዎች አሉ፣ እኛ ግን ደካሞች ነን። ደካሞቹን መረጠ። ከዛስ ቁጥር 28፣ እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውን የተናቀውን ነገር። ስለዚህ በዚህ ዓለም ዝቅ ያለን ነበረን፣ የተናቀን ነበረ፣ ቦታም ያልተሰጠውን ነገር መረጠ። ለአንተ ቦታ፣ ለእኔ ቦታ፣ ለአንቺ ቦታ ማንም አልነበረውም። ታውቃለህ፣ ታውቂያለሽ፣ እናውቃለን። አንተም ታውቃለህ፣ እኔም አውቃለሁ፣ ሁላችንም እናውቃለን። ማንም ቦታ አልነበረውም ለኛ። እና መጽሐፍ ቅዱስ አስታውሱ ይላል፣ ምን እንደነበራችሁ አስቡ። ይሄ ምን ይጠቅማችኋል? የተሳሳተ አስተሳሰብ ውስጥ እንዳንገባ። Wow! ይኸው ማንም ሰው በእርሱ ፊት እንዳይመካ ነዋል። Pride እንዳይመጣ ነዋል። መመካት by the way it's a sign of pride። የተሳሳተ አስተሳሰብ ውስጥ ያለ ሌላኛው አራት አይነት አስተሳሰብ እውቅና የሚፈልግ አእምሮ። Wow! ይሄ በጣም የብዙ ሰው አጋንንት ነው። የብዙ ሰው ጅኒ ነው። ዲያብሎስ በመጨረሻ የፈለገው እውቅና ነው። Demonic attack, by the way። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 16፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አንተ አየህ፣ እንዴት ከሰማይ ወደቅህ? ለካ ከሰማይም ይወደቃል እንኳን ከመሬት ወደ መሬት። ስለዚህ ሉሲፈር ከሰማይ ወደቀ። የሚገርም ነው። አንተ ቀድሞ መንግስታትን ያዋረድክ እንዴት ወደ ምድር ተጣልክ? በልብህ እንዲህ አልክ፣ ወደ ሰማይ አርጋለሁ እኔ። እንግሊዝኛውን ስታነቡት I will ascend to the heavens. I will, I አየህ፣ ይቺ I፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። አቤት አየህ፣ እውቅና መፈለግ፣ ከእግዚአብሔር በላይ መታወቅ ፈለግ። እንደ ከፍ አረግ በተራራው መሰብሰቢያ በተቀደሰውም ተራራ ላይ ከፍታ ላይ በዙፋኔ እቀመጣለሁ። Wow! ከደመናች ከፍታ በላይ አርጋለሁ። የሚገርም ነው። ማለት የተቀመጠበት እኮ the most amazing place እግዚአብሔር አጠገብ ነው። እና ወዴት ሊያርግ እንደሆነ ያሰበው ራሱ ጁፒተር ላይ ሊሄድ ይሆን አይታወቅም። ማለት እግዚአብሔር አጠገብ ሆኖ እግዚአብሔር ከቦት እግዚአብሔር ከቦ የሚያስመልክ ነው። እንግዲህ ከዚህ በላይ የት እንደሚጠጋ አላውቅም።
እሱ ግን ከደመናዎች በላይ፣ እንደውም ከዛ በኋላ ራሴንም አለ እንደ ልዑል አደርጋለሁ። አየህ፣ ራሴን ነው ፓስተር ማረገው። ፓስተር ብላችሁ ጥሩኝ። ማንም ሰው ራሱን ከሾመ አልተሾመም። እንዴት ሰው ራሱን ይሾማል? መጽሐፍ ቅዱስ ላይ አንድም ሰው ራሱን ቀባ የሚል ሰው አታገኙ። ወደ ሲኦል ወደ ጥልቅ ጉድጓድ ወርደሃል። አየህ፣ ሲኦል ማለት ጥልቅ ጉድጓድ ነው። የሚያዩም አተኩረው እየተመለከቱ በመገረም ስለ አንተ እንዲህ ይላል፣ ያ ምድርን ያናወጠ መንግስታትን ያንቀጠቀጠ ይህ ሰው ማን ነው? ስለዚህ እውቅና ቢፈልግ አእምሮ። የትህትና አራት ጠላቶች አሉ። የመጀመሪያው የተሳሳተ አስተሳሰብ ነው። ሁለተኛው ክብርን ለመጣል አለመፈለግ ነው። በፍጹም ላለመነካት መወሰን ነው። ወንጌል ስትሰብኩ ወይም ወንጌል ለመስበክ ብዙ ነገር ይጣላል። Sometimes ትምህርት ቤታችሁ የተማራችሁትን እውቀት ትጥላላችሁ። Sometimes ስራችሁን ትጥላላችሁ፣ ቤተሰባችሁን ትጥላላችሁ፣ ገንዘባችሁን ትጥላላችሁ። ሁሉን ነገር ጥለን ነው ከዛ የምንከተለው። ክብርን ለመጣል አለመፈለግ። ካስፈለገ ትምህርታችንን፣ ሀብታችንን፣ ዝናችንን ለክርስቶስ መጣል ይገባናል። ካስፈለገ ሁሉንም ሰዎች ጌታ ኢየሱስ ያለህን ሁሉ ሸጠህ ተከተለኝ አይልም። ግን አንዳንድ ሰዎችን ያለህን ሸጠህ ተከተለኝ ይላል። ብዙ ገንዘብ ያላቸው ሰዎች ኢየሱስ ጋር መጥተዋል። ኢየሱስ ገንዘባቸውን እየተቀበለ ወንጌል ይሰብክ ነበር። ነገር ግን አንድን ሰው ሲያየው ሂድና ያለህን ሁሉ ሸጠህ ለድሆች ሰጥተህ ና አለው። Wow! ካስፈለገ የሆኑ ሰዎች ግን ትእዛዝ ይደርሳቸዋል። ምን የሚል? ያለህን ሁሉ ሽጥ።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል ፎርማቶች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረግከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።